ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ ዛሬ እንደምትመለከቱት ስቱዲያችን ውስጥ አይደለንም ያለነው፣ የአባቶችን ቀን እያከበርን ነው። አባቶቻችን እንወዳችኋለን፣ እናከብራችኋለን፣ በህይወታችን ትልቅ ቦታ አላችሁ ብለን ከነሱ ጋር እነሱን ደስ የሚል ቆይታ እያደረግን የምናሳልፍበት ቀን ነው። እንደምትመለከቱት ያለንበት ሬስቶራንት ነው። አዲስ ሬስቶራንት ዋሽንግተን ዲሲ የተከፈተ፣ ዲጄ ፋትሱ ብዙዎቻችሁ ታውቁታላችሁ፣ እና ባለቤቱ ኤደን የከፈቱት ኢትዮጵያ የሚባል ሬስቶራንት እዚህ ዋሽንግተን ዲሲ ውስጥ ነው። እዛ ኑ፣ የአባቶችን ቀን እኛ እየጋበዝናችሁ ከኛ ጋር አሳልፉ ስላለን የእሱን ግብዣ ተቀብለን መተናል ማለት ነው። እስቲ እንግዶቼን ላስተዋውቃችሁ። በጣም ደስ የሚል ቆይታ እንደሚኖረን አውቃለሁ። ምክንያቱም እነዚህ አባቶች የየራሳቸው ይዘውት የሚመጡት experience ያለ፣ የልጆቻቸው እድሜ የተለያየ ነው። ስለዚህ ከሁሉም አይነት የአባትነት ጊዜ እየሰማን፣ እየተማርን፣ እየተጫወትን እንቆያለን ማለት ነው። እንግዲህ ከቀኜ አቶ ሳሙኤል ጻድቅ እንኳን ደህና መጣ።
ደህና ቆያችሁ።
የሶስት ልጆች አባት፣ የ21 ዓመት፣ የ18 ዓመት፣ ሁለቱ ወንዶች ናቸው።
አዎ። ናችሁ? አዎ።
Special needs kids፣ ትነግረናለህ ስለነሱ።
እሺ።
ሴት ልጅ ደግሞ የ16 ዓመት ልጅ ጆዋና።
ጆዋና።
Okay፣ ደስ ይላል በጣም፣ እንኳን ደህና መጣ።
Thank you.
ከአጠገቤ ደግሞ አቶ አብይ በለገ፣ የሶስት ልጆች፣ ሴት ልጆች አደለ?
ሴት ልጆች።
10፣ 8ና 4።
ልክ ነው።
Girl dad ነው የሚባለው እዚህ ሀገር። እሱን በደንብ ችዬበታለሁ ነው የምትል።
Blessing.
ደስ ይላል በጣም። ከእሱ አጠገብ ደግሞ አቶ አቤል ጋሼ፣ ሁለት ልጆች።
ሁለት ልጆች አሉኝ። አዎ።
የ29፣ የ23። እሱ ወደኋላ እየተመለሰ ነው የሚነግረን የሚያስታውሰውን፣ አሁን ደግሞ ያለውን relationship። ምክንያቱም አባትነት የዘላለም ነው። አባትነት ልጆች አደጉ ብሎ የምናቆምበት ነገር አይደለም፣ የሚቀጠልበት ነገር ነው። ስለዚህ እንኳን ለአባቶች ቀን አደረሳችሁ። እንደውም ከመጀመሪያው ልበለው፣ አባቴን ኮሞዶር መስፍን እንኳን ለአባቶች ቀን አደረሰ። መስፍኔ በጣም ወድሃለሁ ለማለት ፈልጋለሁ። እስቲ እንቀጥል። አባትነት ለሁላችሁም የየራሱ meaning ያለው ይመስለኛል፣ የየራሱ ጣዕም ያለው ይመስለኛል። እና እስቲ ካንተ ልጀምር ሳሚ፣ አባትነት ላንተ ምንድን ነው?
አባትነት ለእኔ ሳየው ለምን reference point ስለሌለኝ፣ that means እኔ ራሴ ከአባቴ አይደለም፣ ከአባቴ ጋር አላደግኩም፣ እናቴ ነኝ ያሳደገችኝ። ስለዚህ አባትነት የተማርኩት ብዙ ጊዜ ወይ ያለፍኩት experience ኦች፣ ያነበብኩት መጽሐፎቹ እና ከክርስትና ህይወቴ የተማርኩት ነገሮች ናቸው ስለ አባትነት አመለካከት ያስተማር። እና አባትነት ለእኔ fatherhood ሶስት ነገሮች ነው provide የሚያደርገው፦ identity፣ security እና ሶስተኛው self worth ወይ ማንነት፣ በአማርኛ ትንሽ ምንድን ነው self worth። እና አባትነት is not only giving people their identity so that ለምን ልጆቹ identity ይፈልጋሉ እና ብዙ ስለ identity ሲጠይቅ ከየት ነው የመጣው፣ ማን ነው አባት ብሎ ይጠይቃሉ። ስለዛ እንደ አባትነት ማየው አሁን ዛሬ ትውልድ identity crisis ስላለው አባትነት is to actually help bring an identity to your family, bring an identity to your children እና በዛ ነው ማየው።
ልክ ነው።
እና security ንም provide ማድረግ፣ motivation ንም provide ማድረግ፣ not only being a source, source ብቻ መሆን ሳይሆን but to sustain that which you have also እና በዛ አድርጌ አባት
ልክ ነው። ትልቅ ነው። ልክ ነው። Identity፣ ማንነት።
ማንነት፣ አዎ።
እሺ፣ ወደ አንተ ልምጣ። አባትነት ለአንተ ምንድን ነው?
እኔ ደግሞ ልክ ሳሚ እንዳለ አባቴን ለ7 ዓመት አወቅኩት እና ወንድሜ ከሀገር ወጣን። አባቴ ኮሞዶር በለገ so I didn't know እንዳንቺ አባት። ስለዚህ I lived with a priest. አባቴ ነበሩ፣ የካቶሊክ priest ነበሩ። ከዛ በኋላ I went to boarding school። እዛም የ dorm parent ኤ እነሱ አባቴ ነበሩ። So in different aspect of my life different ሰዎች እንደ አባቴ ነበሩ። እንደ መጨረሻ ላይ ደግሞ in the last, I'll say, 10 15 years I've learned the relationship with the high as አባት። እና ሳሚ እንዳለው it's you try to find your identity and እሱን ለልጆቼ እንዴት እንዲያውቁኝ እና አሁን I know more about አባቴ from other people because of the legacy he left than from my own experience.
And the way that makes me feel, ለልጆቼ እንደዛ ቢያውቁ ደስ ይለኛል።
አንተ ለአባቴ የሚሰማህን ልጆች ስለ አንተ በዛ ቢያውቁ ደስ ይለኛል።
ቢያውቁ ደስ ይለኛል።
ደስ ይላል። በጣም ለየት ይላል። ሴቶች ልጆች ደግሞ ሲሆኑ አይደለ ያለው relationship። አቤል።
በጣም አመሰግናለሁ ሄለን ሾው፣ ይህንን ፕሮግራም አዘጋጅታችሁ ለእኛም እድል ሰጣችሁ፣ ደግሞ ከኛም ደግሞ ልምድ የሚማሩ ሰዎች እንዲማሩበት ይህን እድል ስለፈጠራችሁ። አባትነት መቼም ጥልቅ ነገር ነው ብዬ ነው የማምነው። ጠንካራ አባት ነው ያሳደገኝ። አባቴ ሰው መሆንን፣ ሰው ማለት ሰው ሁን ብሎ ለሰለሞን ዳዊት እንዳስተማረው እኔን ሰው ሁን፣ ሰው መሆን ማለት ይሄ ነው ብሎ በድርጊቱ ባደረጋቸው ነገሮች በህይወቱ ያስተማረኝ አባት ነው። ሰው መሆን ማለት ፊት ያለውን ሰው በሰውነት ቆጥረህ ለሱ የጋራ እሱን አገልግለህ ለሱ ታዘህ ወይም ደግሞ በመታዘዝ ስርዓት ውስጥ ፍቅርን ለግሰህ ሰዎችን አገልግለህ የምትኖርበት ህይወት ስትኖር ነው ከሰዎች ጋር መኖር የሚያስችል ችሎታ ብሎ የሰውነትን ባህሪያትን ያስተማረኝ አባት። ጠንካራ አባትም ከነበረው የተነሳ በማህበራዊ ህይወት ውስጥ የሀገርን ዋጋ ኢትዮጵያዊነትንም ደግሞ ያሰረጸብኝ አባት ነው። ብዙ ጊዜ በሀገራዊ ጉዳዮች የሚገባ ሰው ነበርና ሀገር ስትኖርህ ነው ሰው የምትሆነው። ይህን የመጀመሪያ ያስተማረኝ የሰውነት ነገር ከሀገር ጋር አሰናስሎ የሚያስተምር፣ ለዚያ ደግሞ የሚከፈሉ ዋጋዎች እንዳሉ፣ ለሀገርም ለሰውነትም የሚከፈሉ ዋጋዎች እንዳሉ ያስተማረኝ ትሁት ታዛዥ ሰው ግን በዓላማ የጸና ለቆመበት የሚሞት አይነት አባት ነው የነበረኝና ነፍሱን በሰማይ ይማረው። እና ይሄ አባት ያሰረጻቸው በውስጥ ያሰረጻቸው ነገሮች ህይወቴ መሪ ሆነውኝ፣ በተለይ ደግሞ ህይወት ፈተና ስለሆነ፣ ፈተና የህይወት አካል ነው። ሁልጊዜም በፈተና ውስጥ ነው የምታልፈው። ፈተናን አሸንፈህ የምትሄድባቸው መንገዶች ግን ሰው መሆንህ ናቸው። ለሰው ደግሞ ለሚቀጥለው ፊት ላለው ከሰው ጋር ስለምትኖር ይሄን ደግሞ በትህትና በትዕግስትና ከሰዎች ጋር አገልግሎትን በመስጠት ነው የሚል እኒህ ያሉ ነገሮችን የሚያስተምር ጠንካራ አባት ነበረኝ። ልጆቼን ሳሳድግ እኒህን ነገሮች ከፊቴ እንዳስቀድም ሆኗል እና ይህንን ያደረገ አባት ስለነበር አባትነት ራሱን የቻለ የእኔ አባትነትም ሌላም የራሴ ልዩ የሆነ የህይወት ልምድ ሆኖ እንዳየውና በዚያ ውስጥ ደግሞ የተሰጠውን ጸጋ እነዚህ ሁለት ልጆች ለማሳደግ የሄድኩበት መንገድ ራሱን የቻለ የህይወት መንገድ ሆኖ ያየሁት እኔን በአዲስ መንገድ ሰው ያደረገኝ ስርዓት ነው እና አባትነት ጥልቅ ነው።
ልክ ነው። በጣም ሰፊ ነገር ነው። ያደግንበት ባህል አለ። በአባትነት እንደው naturally አባቶች provide ያደርጋሉ፣ አባቶች ይቀጣሉ፣ አባቶች ይወዳሉ። Like የአባቶች ቦታ አለ። ልጆች ከእናቶች ጋር ያላቸው relationship አለ። ብዙ ጊዜ በእኛ ባህል በሀገራችን በ tradition ስንመለከተው ልጆች ከእናት ጋር በጣም በቅርብነት፣ አባት ደግሞ መጥቶ ሰላም ብሎ ተጫውቶ ምናምን የተለየ relationship ነው ያለው። ሁሉም አባት አይደለም ግን ጀነራል ስንመለከተው እና የአንተ አባትነት በተለይ ሳሚ ወደ አንተ ስመጣ ልጆች ወንዶቹ ልጆቹ spectrum ላይ ስላሉ፣ special needs ስለሆኑ የእኔ አባትነት ከተለመደው traditional አባትነት ለየት የሚያደርገው በየቀኑ የምትሳተፍባቸው ነገሮች አሉ እና እነሱን እንደው I know በጣም ሰፊ ነገር ነው። In general ይሄ ነው ለእኔ ለየት የሚያደርገው የምትለው ምንድን ነው?
አንዱ briefly መናገር ከተቻለ አሁን በዚህ ያለን ጊዜ እንደ አባት especially ብዙ ጊዜ ከልጆችህን የሆነ invest የምታደርገው ነገሮች እንደ አባት ሆነ output ወይ የኢንቨስትመንቱ ውጤት ትጠብቃለህ። ወይ በትምህርት ይሆናል result ኣቸው፣ ወይ በ invest ያደረግከው በጸባያቸው የምታገኘው response፣ የሚሰጡት ክብር ለ family ነገር፣ ለእናታቸው የሚሰጡት ክብር፣ ለ society ው የሚያደርጉት their behavior፣ እሱ ላንተ ምንድነው ስሙ እንደ ለኢንቨስትመንቴ ይሄ ነው ውጤቱ ማለት ትችላል። Special needs ጋር ግን invest ብታድርግ sometimes result ኡ ወዲያው አታየው እና long term ሊሆን ይችላል። Sometimes invest ኡ ካደረግክ በኋላ በልጆች ላይ ጊዜ ከሰጠ፣ ኢንቨስትመንት ካደረግ በፍቅር፣ በትምህርት፣ በምናምን የምታገኘው ውጤት ወይ result አንዳንድ ጊዜ በጣም ትንሽ ልትሆን ትችላለች። በጣም example ልስጥሽ። My younger son ጄሲ puberty ስለገባ በጣም aggressive መሆን ጀመረ። ከአንድ ትምህርት ቤት ሁሌ ጠራለው፣ ሌላ ትምህርት ቤት ጋር ጠራለው and they transferred him from different school to school። እና በቃ በጣም ምንድነው ስሙ እና ያስደክማል ስራ።
ጨነቀ። ምንድን ነው የማደርገው?
በጣም
Yeah.
You need a large heart. ሰፊ ልብ ያስፈልጋል። ከዛ በኋላ ልክ ሌሊት አጠገቤ ነው የሚተኛው። I mean, he sleeps next to me። ከዛ ሌሊት ብድግ ብሎ "Dad, I love you" ይለኛል። እና ከዛ በኋላ ይሄ ሁሉ የሰራኸውን ነገሮቹ
ልፋቱ፣ መስዋዕትነቱ።
መስዋዕትነቱ፣ sacrifice ኡ በቃ እምባህን ያመጣል። በቃ ደስ ይልሃል። And you say, okay, ለሌላ ሰው maybe that's not that much, but as a dad who has made a lot of ብዙ sacrifice ያደረግ እንደዚህ አይነት መልስ ስታገኝ በቃ የከፈልከውን ዋጋ ሁሉ it depends on your value system። እና challenge የሚሆነው as a special needs አባት መሆን እና እንደ being a father for just children who are not special needs, one is the sacrifices that you make. It has to be more.
አዎ ልክ ነው።
ከዛ ብዙ forgiving ደግሞ መሆን አለብህ። ብዙ forgiving መሆን አለብህ።
ራስህን ወይስ
Not only ራስህን እና ልጆቹ።
የውጭን ሰው?
ለምን አንዳንድ ጊዜ spectrum ውስጥ ሲሆኑ ብድግ ብለው የሆነ ነገር ያደርጋሉ።
ልጆች?
ሰው ሲኖር ምናምን ሲኖር የሆነ ብድግ ብለው የሆነ ነገር ማድረግ you have to be very forgiving. You cannot reactionary መሆን አትችልም። እና ይሄ ይለያል። Social life ህ ደግሞ you must be ready for it to change. Social life ህን ይለወጣል። Your focus changes, your value system address ማድረግ አለብን እና adaptability ያስፈልጋል። እና ይሄ አባትነት ትንሽ ለየት የሚያደርገው traditional ከምን
ለየት ለአንተ traditional ከምንለው እኛ ከምናስበው ለወጥ ይላል ማለት ነው። እስቲ አጠር ያለች ረፍት ደግሞ እንውሰድና አቤልንና አብይን ጠይቃቸዋለሁ። ረፍት ወስደን እንመለሳለን። ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ እንደተለመደው ትልልቅ panel discussions ይኖሩናል። ከ8 በላይ breakout sessions በተለያዩ አርስቶች ላይ ይቀርባሉ። ምርትና አገልግሎታቸውን ይዘው የሚመጡ vendor ኦች አሉ። እነሱ shop till you drop የሚል moment ነው የሚኖረን። እንዳውም የተወሰኑ ቦታዎች የቀሩን አሉ። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ትኬት አስቀድማችሁ ኦንላይን ከገዛችሁ ቅናሽ አለው። ህጻናቶች ወይም children ከ12 ዓመት በታች የሆኑት በነፃ ነው። ለተማሪዎች ትልቅ discount አለ። ስለዚህ እንዳትቀሩ፣ ጓደኞቻችሁን፣ ዘመዶቻችሁን፣ ጎረቤቶቻችሁን ሁሉን ይዛችሁ ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ። ተመልካቾቻችን ከረፍት ቆይታችን ተመልሰናል። የአባቶችን ቀን የምናከብርበት ፕሮግራማችን ነው። አብይ ወደ አንተ ልምጣ። ሶስት ሴት ልጆች ማሳደግ ማለት እንዳልኩት እንደ እዚህ ሀገር ልጆች ማሳደግ ኢትዮጵያ የሚለውን ነገር ሳይሆን ምን ያህል አንተ hands on እንደ አባትነት ምን ያህል ትሳተፋለህ በልጆች ላይ ወይስ እኛ እንደምናውቀው traditional አባት ነህ? እንዴት ነው ያንተ ነገር? እንዳልከው ከአባት ጋር አላደግኩም ብለሃል። ሰው አንዳንድ frame of reference የምትማረግበት ላይኖር ይችላል። ግን እንዴት ነው ያንተስ ከልጆች ጋር ያለው ከቀን በቀን እንዴት አይነት አባት ነህ?
ቀላል answer ኡ it's mixture of traditional but ብዙም involve ማለት ለምን ህፃን እያለሁ ከ Monsignor priest, Catholic priest ከእሳቸው ጋር ስኖር church ሄድና ፊት ለፊቴ አንድ family እና አባቱ ልጁ እንደዚህ ይዞ አያልና አምስተኛ ክፍል ነበርኩኝና እኔ እንደዛ ማድረግ ፈልጋለሁ እና ሀሳብ ነበረ።
እሺ።
እሱን እያየው አደግኩኝ። ብዙ church ሁሉ ጊዜ ሄዳለሁ። ከጓደኞቼ ጋር ሲሄድ አባታቸው ልጆቻቸውን ይዘው እና እሱ ልጆች አሁን ስወልድ 50% of my job I travel, the other 50% ቤት ነው የምሰራው። ቤት እያለው gymnastics አለ ሁሉ ሄዳለሁ። ሲሄድ ደግሞ ቁጭ ብዬ ዝም ብዬ ስልክ ሄዳለሁ፣ አያለው፣ ቪዲዮ ወስዳለሁ እና I critique them። ይሄን እንደዛ coach ኣችሁን አልሰማችሁም፣ You weren't prepared for this practice በደንብ involve ነኝ። ደግሞም military school የተማርኩት ነገሮች very structured discipline እሱ ውስጥ ቤቴ ውስጥ አስገብቻለሁ በዚህ young እድሜ። አሁን እሺ፣ so ከትምህርት ቤት ሲመጡ we have a time called CQ, close quarter ይባላል።
ምን ይመስላል እሱ?
ማለት ቁጭ ብለሽ ጠረጴዛ ላይ ማጥናት፣ ማንበብ፣ homework መስራት፣ no games, no እንትን for 45 minutes. Daddy, ሽንት ቤት፣ ሽንት ቤት before or after, otherwise you have to do it. It took a while, ግን አሁን ራሳቸው ሄደው ቁጭ ብለው ያደርጋሉ። እና ብዙ አበሾች ይመጡና አንተ ከባድ ነህ፣ ግን ልጆቼ አሁን ይወዱታል because they know what they expect.
What about bedtime ታዲያ ምንድን ነው እንደዛ እኮ?
Bedtime 8 o'clock ጥርሳቸውን ተቦርሸው ይተኛሉ። በዚህ እድሜ 10፣ 8፣ አራቷ she was a little bit difficult, ግን አሁን መንገድ ላይ እየገባች ናት።
Whoop Shape እያስገባሃት ነው። እሺ።
አዎ፣ እና this is the best times of my life so far. እና ልጆቹ እንደዚህ ማደግ with structure, discipline፣ ደግሞም ቤት የሚመጡ ሰዎች ልጆቹ ሲያዩ wow፣ አንዳንዶቹ this is too much ይላሉ። አንዳንዶቹ ደግሞ wow፣ በዚህ ዓመት ሳህን አንስቶ ወጥ ቤት ወስዶ ማስገባት ትልቅ ነገር ነው ያደርጋሉ። And I thank God አለ፣ አዎ።
Chores አላቸው ማለት ነው። እና እሱን መቆጣጠር የማሚ ስራ ነው ያንተ ስራ ነው?
So እኔና ባለቤቴ ስንጋባ እኔ ነኝ ጠንካራው የምሆነው። እሺ፣ እኔ ደግሞ ረጋ ብዬ ልጆቼን አቅፌ እነዛ እኖራለሁ። Within the first year it was obvious እሷ በቃ loving ናት። እኔ I ended up being the hammer in the house.
ተቀያየረ?
አዎ፣ ተቀያየረ፣ ግን smoothly እንደዛ።
Okay። ልጆችህ አድገዋል፣ ግን አንተ traditional አባት ነበርክ ወይስ እንግዲህ ስታስታውሰው ወደኋላ ብዙ ልመልስህ ነው። ምን አይነት አባት፣ ያንተ style እንዴት ነበረ ስታስታውስ?
ቅድም እንደተናገርኩት አባቴ የወረስኳቸው ነገሮች ልጅ ላይ ሊያገኛቸው የሚገቡ ነገሮች አሉ ሲያድግ የሚል ከዚያ የሚወረስ ነገሮች አሉ። ግን አካባቢው የተለየ ስለሚሆን፣ የራሳችንም የግልና አካባቢ ልዩነቶች ስለሚኖሩ፣ ራሱ እንደ ቤተሰብ የሚኖሩ ነገሮች ሁሉ የሚወስኗቸው በአንቺ ብቻ የምታደርጊያቸው ነገሮች ይመጣሉ። ግን በእነዚህ ውስጥ ነገሮች ቅድም እንዳልኩት አባቴ ላይ ህይወት እንዳለ ሆኖ ካሊል ጅብራን የሚባል ጸሐፊ ስለ ልጆች የጻፈው ጽሁፍ ግን መጀመሪያ ልጆች ሳልወልድ ያነበብኩትና ያስደነቀኝ ነበር። ምንድነው የሚለው? ልጆችህ የእኔ ልጆች ናቸው ብለህ እንደ ሀብት አትቁጠራቸው። ይልቅስ አንተ ደጋን ሆነህ ከአንተ የሚፈነጠሩ ቀስቶች ናቸው ወደሚመጣው ዓለም ወደፊት። ስለዚህ ልጆችህን ያ የአንተ ኃላፊነት ጥሩ ደጋን መሆን ነው። እነሱ ጥሩ ቀስት ሆነው እንዲወረወሩ፣ ወርዋሪው ደግሞ ሌላ ነው ይላል ፈጣሪ ለማለት ነው። ይሄ አይምሮዬ ውስጥ የተቀረጸ ስለነበረ ይሄንን ወስጄ ስለ ሰውነት ሁለት መልክ ያለው ነው። አንድ ልዑል ሆኖ የሚፈጠር ባህሪ ያለው ሰው በራሱ የራሱ የሆነ የሚያድግበት፣ ፈጣሪ ከፈጣሪ የሚመሳሰልበት የራሱ አእምሮ የሚያድግበት አለው። ያ ማደግ አለ። በሌላው ደግሞ መሪ ይፈልጋል። ፍርሃት፣ ተንከባክበሽ የምታሳድግ። እነዚህን ሁለቱን ነገሮች ይዞ ማደጉ የኔን አስፈላጊ መሆኑን ስለተገነዘብኩ ከዚህም ከእምነትም አንጻር ነው። ቤተክርስቲያን ውስጥ ነው ልጆች የሚያደጉት። 18 ዓመት በሙሉ ሄደዋል ቤተክርስቲያን። እና ከነዚህ ነገሮች አንጻር ለልጆች ያለኝ አካሄድ ሁለት ነበር። አንደኛው እግዚአብሔር እኔን እናንተ እንዳሳድግ የሰጠኝ ኃላፊነት አለ። አባት እባላለሁ፣ አባታችሁ ነኝ። ስለዚህ የምመራችሁ ኃላፊ መንገድ ማሳያችሁ ሰው ነኝ። ይሄ እንድታውቁ ያስፈልጋል። ሁለተኛው ደግሞ ግን እንደ ሰው ለሰው እንደሚናገር ተቀምጠን በሀሳቦች ላይ የምንወያይ፣ የምንነጋገርና መልካሙን ነገር እንወስዳለን ብለን ይሄንንም ኃላፊነት ገዢ የሚለውን ቃል አልወደውም፣ ግን መሪ ሆኖ መንገድ እያሳዩ የመሄዱ አንድ፣ ግን ደግሞ ተቀምጦ የአሸናፊ ሀሳብን ተነጋግሮ የማድረግን ደግሞ ሁለቱን መንገድ የተከተልኩበት አካሄድ መጥቷል። ግን experiment ነበር በጊዜ ውስጥ የነበረው አካሄድ፣ trial and error እንደሚሉት በዚህ አይነት የሄደ ነገር አለ። ከዚህ አንጻር ተነስቶ እንግዲህ ልጆቼ በሁለቱም መንገድ ተጠቅመው ያደጉ ናቸው። ጓደኞቼም ናቸው። እንደ አባትም ደግሞ ተግሳጽ የሚቀበሉ በፈሪሃ እግዚአብሔር ያደጉ መሆናቸው ረድቶኛል። ግን በዚህ ውስጥ እኔ እንዳሰብኩት ያልሆኑ ነገሮች ደግሞ አሉ። ራሳቸው ያመጧቸው።
ለምሳሌ?
እኔ ለምሳሌ አንዳንዴ autocratic እንደምትዩ ለማድረግ ፈልጌ የሚሉ ነገሮች ባመጣሁበት ጊዜ ይህንን ትክክል ያልሆነባቸው ጊዜዎች መጥተዋል እና ራሳቸው ልጆች እኔ ገሳጭ ነኝ ብዬ ማስበው እኔንም የገሰጹኝ ጊዜ አለ።
ተቆጭ እንዲህ ነው ትላለህ?
አሁን ከትልቁ የተማርኩት ነገር ሴቷ ልጄ ነች። ለ40 ዓመት ልለውጥ ያልቻልኩትን ወይም ደግሞ ለመለወጥ ያስቸግረኝ ባህሪ መለወጥ፣ አንዳንዴ የማትወጃቸው ራስ ላይ ነገሮች ለመለወጥ የምትፈልጊያቸው ብዙ የታገለኝን ነገር በጸሎትም እኮ ሊሆን ይችላል የሞከር በምንም፣ ግን አንድ ቀን homework በትክክል አልሰራችም ወይም ደግሞ እንዳሰብኩት አላደረገችም ብዬ ሳስብ ቱግ ብዬ ተናገርኩ ማለት ነው። እና እንግዲህ እንዳልኩት በሁለት አይነት ነው ማሳደጋቸው። አንድ ቀጥ ብሎ እንዲህ አድርጉ የሚል፣ ሁለተኛው ግን ሀሳብ ካላችሁ ውይይት ኑና እንነጋገር ያልኩባቸው ምልባቸው መድረኮች። እና እኔ "I need conference, Daddy" ያለች፣ ዛሬ ከአንተ ጋር ስብሰባ እፈልጋለሁ አለች። እንደዚህ እናደርጋለን ለሀሳብ እና ምንድን ነው ስላት ጭላችና "If you want to make me not do something, just tell me, communicate with me. Don't be angry. Anger is not gonna solve it." እና so just አትቆጣ እና let's communicate.
ቆጣኝ አለች።
If there is something አንተ የማትወደው ነገር እኔ ተዋለሁ፣ ግን ቁጣ ግን አይፈታውም። It just እንደ መብረቅ ነው የመታኝ። በቃ ከዚያን ቀን ጀምሮ በእሷ ላይ ብቻ አይደለም፣ ከሰዎች ጋር የምነጋገራቸው ነገሮች ቁጣ መንፈስን መያዝ የለባቸውም የሚል የባህሪ ለውጥ እስካመጣ ድረስ ለውጥ ያለች። እና አሁን ያንን የማልወደውን irritate መሆን፣ ቶሎ ቆጣ ማለት የምናምን ነገሮችን ረገብ አድርጌ እንዳያቸው ያደረገችኝ እሷ ናት። ወንዱም ልጄም ደግሞ በዚሁ መንገድ የለወጠኝ የራሱ መንገድ አለ። በዚህ ውስጥ ግን እንደው እንደ ፍሬ ቆጥሬ አሁን የልጅ ወንድ ልጄ ባለኝ ነገር ልዝጋው። እንደዚህ ያሉ ነገሮችን ውጤት ማምጣቱን ያስተዳደግ ያየሁበት አካሄድ መጨረሻ ላይ ሁል ጊዜ controlling ለመሆን ተው ያን አታድርጉ ብሎ ለምናደርገውን ነገር አንድ ቦታ ላይ 18 ዓመቱን ሲጨርስ አባቴ ያለኝ ወደ ኮሌጅ ሲሄድ ነው። አሁንም ቀጠልኩ። እኔ ኮሌጅ ሲሄድ የማደርጋቸውን የመቆጣጠር ነገሮች ስቀጥል
Authoritarian ነበርክ ማለት ነው።
የምሆንባቸው ጊዜዎች አሉ። እና አስቀምጥና ነው አባቴ አንተ በጣም ለፍተህ 18 ዓመት አሳድገኸኛል።
ጊዜዎች ነበሩ።
ሁለት ነገሮች አሳውቀኸኛል። እግዚአብሔርን አሳውቀኸኛል፣ ጊዜ ወደ እግዚአብሔር ቤት መሄድ፣ ሁለተኛው ደግሞ ክፉና ጥሩን የምለይበት ጥበብ መንገድ ያስፈልግሃል ብለህ ስለ ጥበብ አስተምረኸኛል። እስቲ አሁን ደግሞ እኔ እነዚህ ሁለቱ ነገሮች እንደ ሐዋርያ ይሽል ሞክራቸው፣ እስካሁን ያደረግኩት ነው፣ በቃ አሁን ቤዛን አሳድግ ብሎ ከወንድ ልጅ ጋር በዚያ ስምምነት ነው 18 ዓመት ላይ ሲሄድ።
ሲሄድ።
አዎ፣ እና እነዚህ ነገሮች ወሳኝ መሰረታዊ የሆኑ ነገሮች ነበሩ። ሁለቱ አቀራረቦች ለልጅ እኔ ለወላጅም የምመክረው ልጆችን ሙሉ ለሙሉ በቁጥጥር መንፈስ ውስጥ ማሳደግ አይቻልም። ይልቅስ አንድ እንዳልኩት እንክብካቤ ይፈልጋሉ፣ መንከባከብ ነው፣ guidance ይፈልጋሉ። በሌላ በኩል ደግሞ ግን የራሳቸው ሰው እንዲሆኑ የሚያስችል መንገዶችን መክፈት፣ እንዲያስቡ መፍቀድ፣ ሀሳብን ከአንተ የተሻለ ከኔ የተሻለ ሀሳብ ሊኖራቸው እንደሚችል ማሰብ። ልጄ ቅድም እንዳልኩት እኔን ገሰጸችኝ እኮ የተሻለ ሰው እንደሆን። ስለዚህ ልጆች ከኛ በላይ ሊያስቡ የሚችሉ፣ ባህሪያችን ሊገሩ የሚችሉ፣ መልካም ሀሳብ የሚያመጡ፣ አዲስ ሀሳብ የሚያመጡ፣ ገንቢ ሀሳብ የሚያመጡ መሆናቸውን መረዳት ቤት ውስጥ ያለውን environment ጨምሮ ከኛ ጋር ያላቸውን ግንኙነት የሚለውጥ አቅራቢ ባህሪን በራስ ላይ ማሳየት ነገር የማመጣ ነው። በራሴ ተምሬባቸዋለሁ ልጆች ማለት ልጆች
አሁን ነፃነት ለልጆች መስጠት ማለት ነው አደለ?
ተገቢ ነው።
ሀሳባቸውን እንዲገልጹ አባት እዚህ ቁጭ የተቀመጠ አለቃና እንትን ብቻ ሳይሆን አባት someone አዎ አክብሮት አለ፣ ግን በነፃነት አባቴ challenge ማድረግ መቻል እችላለሁ። አንድ ነገር ያልተስተካከለ ከመሰለኝ አባቴን ይሄ ቁጭ እንበል እናውራ የማለት freedom ለልጆች ነፃነት መስጠት።
Freedom ይኖራል። በመጨረሻ ምልሽ ነገር ያ ቅድም እንዳልኩትም ጥሩ ደጋን ሆኖ መኖርና ልጆቻችን የማናየውን ዓለም ሊያዩ የሚፈነጠሩ ቀስቶች የህይወት ቀስቶች ናቸው። ይሄንን ቀስትነታቸው እንዲያሳኩ ጥሩ ደጋን ሆንኩ ወይ እነሱም ጥሩ ቀስት ሆን ወይ ብሎ ለማለት የሚያስችል የራሳችን ጥያቄ በየጊዜው ማቅረብ፣ ራስን ማየት፣ ልጆችን ማየት ተገቢ ነው ብዬ አምናለሁ።
ልክ ነው በጣም። ወደ አንተ
You just have to be careful in one area.
እሺ።
እዛች ጋር ትንሽ ለምን counseling ለ teenager ኦቹ እሰጣለሁ እና ለ teenager ኦቹ college going kids ምናምን counseling ሳደርግ አበሾቹ ልጆች፣ የአበሻ ልጆች especially እዚህ አሜሪካ ያደጉ የ identity conflict አላቸው። እና የአሜሪካን አስተዳደግ እና educational system critical thinking እና reasoning አለበት ብዙ። እሱ መጠየቅ ያበዛል አንዳንድ ጊዜ፣ why this፣ ለምን ይሄ፣ ለምን ምንድነው እሱና የአበሻ family ወይ አባትነት protectionism ወይ security አንዳንድ ጊዜ ይሄን አይነት ጥያቄ ለመቀበል ከልጅ ትንሽ ይከብዳል።
ይከብዳል።
It requires ትንሽ humility፣
ትህትና ከውስጥ
ትህትና ያስፈልጋል። ለምን ልጆቹ ይፈልጋሉ አበሻ ቤት ውስጥ ያለው protection እና ብሳሳት እንኳን ወደ ቤቴ መመለስ እችላለሁ የሚል protection ይፈልጋሉ። ደግሞ independence ኡ ይፈልጉታል።
ያላቸው freedom ያላቸው ምንድነው ስሙ እዚህ አሜሪካ ይፈልጉታል። እዚች ጋር tension አለች። So ሲጠይቁ አንዳንድ ወላጅ ለምን ታበዛለህ መጠየቅና ምንድነው ስሙ why በቃ ምንድነው ስሙ አታድርግ፣ ምንድነው ስሙ አታድርግ።
በቃ ጨቅጭቀኝ በቃ።
So if you don't communicate፣ መናገር ካልቻልክ then ሌላ ሰው ጋር ነው የሚሄዱት communicate እንዲያደርጋቸው።
አባታቸውን ከፈሩ፣ አይሰማኝም የሚሉ ከሆነ።
Communicate ማድረግ ጊዜ ከሌለው ወይ ካልቻለ ልጆቹ 100% ሌላ ሰው ጋር ነው የሚሄዱት communicate እንዲያደርጋቸው። ያኛው ሰው ደግሞ በሱ view ነው communicate የሚያደርጓቸው። Film star ሊሆን ይችላል፣ ቲክቶክ ሊሆን ይችላል፣ social media። People need to communicate እና ልጆቹ especially በ decision ላይ እና ብዙ ጊዜ ሳስተምራቸው teenager ኦቹ በ mistake ላይ እናስተምራለን። Means there are some ሲያጠፉ reversible እና irreversible mistake ኦች አሉ፣ ስህተቶች አሉ።
ሲያጠፉ፣ አዎ።
Reversible ማለት ብትሳሳት እንኳን reverse ልታደርገው ትችላለህ። Irreversible ግን ከ mistake ኡ consequence ኡ ጋር መኖር አለብህ።
ለዘላለም ያ ጥፋት መኖር አለብህ ከጥፋቱ ጋር።
You have to live ከጥፋቱ ጋር። So how do you adapt that? ለዛ ይጠይቃሉ ልጆች። ሰው የሚያናግራቸው ይፈልጋል። Decision ወሰድኩ፣ ስለዚህ ስለ career ኤ፣ ስለ future ኤ፣ ስለ relationship፣ especially relationship sensitive ናት። አበሻ family ላይ relationship is
Girlfriend boyfriend ይዘሽ መጣሽ፣ girlfriend ይዘህ መጣ ችግር ነው።
ስለዛ እና you have to be able to ራስህን ዝቅ አድርገህ እሺ ምንድን ነው፣ ከየትኛው አይነት world view የመጡ ነው፣ ቢጠይቁ እንኳን ምንም ችግር የለም ጠይቁ። ሌላ ሰው ከማያወራቸው እኔ ላውራቸው።
እኔ ላውራችሁ። በዚች ነው break የምወስደው አሁን because it's like nuggets ምንድን ነው የሚባለው ይሄ እንቁ እየሰጣችሁን ነው የአባትነት ደስ ይላል። እስቲ አጠር ያለች ረፍት ወስደን እንመለሳለን። ከኛ ጋር ቆዩ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። የአባቶችን ቀን ቆይታ እየቀጠልን ነው። እንደው ደስ የሚል ጨዋታ ነው የያዝነው። ሌላ መጠየቅ የምፈልገው ነገር እንደው የቀን የቀን ኑሯችሁን እንድንመለከተው ብዬ ነው። Activity በቃ special የሆነ ጊዜ ከልጆቼ ጋር አሳልፋለሁ ወይም ደግሞ activity ዎች አረጋቸዋለሁ እንደ አባትነት ከእነሱ ጋር ከማሳልፋቸው ጊዜዎች ውስጥ እነዚህን ነገሮች ሳረግ ደስ ይለኛል ከልጆቼ ጋር የምትሉት ከአንተ ልጀምር እና ሳሚ ምንድን ነው?
ከኔ ብዙ ብዙ activities እናደርጋለን። Especially ከ special need ኦቹ ወንዶቹ ከነሱ ጋር ማድረገው activity ዎች አሉ። ከሴት ልጄ ጋር ደግሞ ከእሷ ጋር activity ዎች ማድረገው አለ። ከሶስቱም ደግሞ አብረን የምንወጣው ፓርክ እንወዳለን። Parks ጋር we visit all the parks። ሁሉም ፓርኮች ጋር visit እናደርጋለን። Swing እናደርጋለን። Walk እንሄዳለን አብረን። ከዛ ቤት ደግሞ ስንመጣ መዝሙር እንዘምራለን። We do ልክ እንደ karaoke። Karaoke በጣም ይወዳሉ። Especially special need ወንዶቼ በጣም በቃ መዝሙር ይወዳሉ። የ children's መዝሙሮች አሉ እና እሱ ያጫወተን speaker ኦች አሉኝ። ከዛ እንደ microphone play acting እናደርጋለን እና በቃ እነሱንም even though ትልቁ verbal ብዙ ባይሆን በጣም ይወዳል። በቃ መስማት ይወዳል መዝሙሮቹ እና አንዳንዶቹ like my youngest son by heart ያውቃቸዋል፣ memorize ያደርጋቸዋል መዝሙሮቹ እና በዚህ ጊዜ ይኖረናል እና also as a family ከእናታቸው ከቤትዬ ጋር ሁላችን አብረን ሆነን አንዳንድ ጊዜ ሳሎን ላይ tent እሰራለሁ with using ምንድነው ስሙ tent በአንሶላ፣ አዎ።
ይሄ በአንሶላ ምናምን አድርገህ
ከዛ እዛ ውስጥ እንገባለን። Special need ልጆቹ ብዙ sensory sense አላቸው። Sensory ስለዚህ cuddling፣ cuddle ማድረግ መታቀፍ ይወዳሉ።
መታቀፍ ይወዳሉ።
ይሄ በአንሶላ tent ስትሰራና ሁሉም ግብት ሲል እዛና ሲጠቀሙ ደስታቸው ነው።
በጣም ደስ ይላቸዋል። ከዛ they even want to sleep there፣ እዛ መተኛት ይፈልጋሉ። በቃ as if we're in another land። ከዛ የከፈት ነው እንደዛ አይነት ጨዋታ።
I think ይሄ ምን ያሳያል መሰል፣ አንዳንዴ የ special needs ልጆች ሲኖሩ ሰው የሚያተኩረው የከባዱን ጊዜ፣ ምን ያህል ነው እንቅልፍ ማጣቱን፣ ዶክተር ጋር መውሰዱን፣ ትምህርት ቤት ሲደወል ምን ሲል እና ይሄ fun ነው ደስታ ጊዜውን በልጅ እንግዲህ አንተ እንደምትነግረኝ የልጆቼ ደስታ አለኝ ነው የምትለው።
Special need ልጆቹ are not a burden.
ሸክም አይደሉም።
Are blessing፣ blessing ናቸው፣ በረከት ናቸው እንጂ ሸክም አይደሉም። ይሄ አይነት mentality ማውጣት አለብን። እኛ special need ልጆች ከእግዚአብሔር ልጆች የእግዚአብሔር ስጦታዎች ናቸው። ምንም ልጆች ይሁኑ የእግዚአብሔር ስጦታዎች ናቸው። Special need ከሆኑ need ኣቸው special ነው እንጂ ልጆች ናቸው፣ ልጆቻችን ናቸው እና burden ወይ ሸክም አይደሉም፣ በረከት ናቸው።
በጣም ትልቅ ሀሳብ፣ ልክ ነው። አብይ፣ special activity ሶስት ሴት ልጆች ነው ያሉ። እነሱን እንዴት ነው ከእነሱ ጋር ጊዜ ሳሳልፍ፣ እንደው ለደስታ ጊዜ ሳሳልፍ ይሄንን ይመስላል ለእኔ ስትለኝ ምን ይሆናል?
ሰው እኛ ጋር በደንብ ሰኞ ሰኞ ፒያኖ አለ። ሄጄ ቁጭ ብዬ ፒያኖ ወስዳቸዋለሁ። ማክሰኞ gymnastics አለ። ግን exercise እሱ አይደለም ሰዓቱ። When we drive there or when we drive back, I learn about Taylor Swift ማን እንደሆነች እማራለሁ።
የሚሰሙትን ነገር ትሰማለህ።
ሁሉ አንዳንድ ጊዜ ደግሞ ቆጣ፣ ይሄ ማን ነው ያስተማራቸው ይሄንን ሙዚቃ እያልኩኝ። እና quick story፣ አንድ ሳምንት አለፈ። አሁን ልጄን ጂምናስቲክ እየወሰድኳት ትልቋን 10 ዓመቷን አሁን አባቴ እጄን nail polish ፈልጋለሁ።
ፈልጋለሁ። እሺ።
ምራቄን ዋጥ አረኩኝ። ከዛ በኋላ ለምን የነዳሁኝ ለምንድን ነው ይሄ? Daddy, everybody in school፣ ሁሉ ሰው in school ያደርጋሉ። ስለዚህ ለምን?
እኔ ብቻ?
እሺ ቀላል ነው። የኔ answer ቀላል ነው። ምንድን ነው? No። ለምን every time ልጆች ያደርጋሉ እኔም ማድረግ ፈልጋለሁ አይነት ስትይኝ አውቶማቲክ ነው። ግን if you know the value of what it means for a young lady like you, nail polish አድርገሽ ሰው እንደዚህ መውጣት ምን ማሆን ካወቅሽ you can do it። እድሜ አያስፈልግም። You can do it። ከዛ በኋላ
አሰበች።
ሰው እንዴት ልወቅ? አሌክሳ መጠየቅ ትችያለሽ፣ እናትሽን መጠየቅ ትችያለሽ፣ አያትሽን መጠየቅ ትችያለሽ። ግን እወቂና እኔ ንገሪኝ።
ለምን እንደምትፈልጊ።
ከዛ በኋላ ችግር የለም። ከዛ መልካም ይሄን ደግሞ አትርሺ። ሁሉ ጊዜ እኔ አባት አሁን እንደዚህ ይዤሽ ነው ያደግኩት እና እያደግሽ ስትመጪ ይሄን ብዙ ጥያቄ ይኖርብሻል። እኔ ደግሞ ማስተማር አለብሽ፣ መልቀቅ አለብኝ። All that and the drive to gymnastics. ስለዚህ እነሱ moment ኦች those are my Kodak moments.
በትልቅ ነገር ነው። ምክንያቱም ጊዜህን ለነሱ እየሰጠ ነው። መኪና ውስጥ ቁጭ ለሬዲዮ ዜና ምናምን ከመስማት ታወራቸዋለህ፣ ልጆችን ማንነት ታውቃለህ፣ ትሰማቸዋለህ። እነሱም ያንተ undivided የሆነ attention አላቸው ማለት ነው። ይሄ በጣም እኔ የመኪና ሰዓት በጣም ለልጆች ጋር ትልቅ ጊዜ ነው።
ትልቅ ነው።
ያንተ ልጆች አድገዋል። ልጆቹ አሁን ያለ ከነሱ ጋር relationship የነሱ ግንኙነት ለየት ያለ ነው።
እውነት።
እና እስቲ እንዴት ነው ማንነታቸውን አክብረህ as an adult ማለት እንደ ትልቅነታቸው አሁን ከነሱ ጋር ያለ ግንኙነት እንዴት ይለያል? ምንን ይመስላል? ደውሉ ጠፋችሁ እያልክ የምታስቸግር አባት ነህ። እንዴት ነው?
ልጆቼ ጓደኞቼ ናቸው። ቅድም እንዳልኩት አንድ የተቀበልኩት ነገር እኔ የምገስጻቸውን እኔ የማስተምራቸውን ያህል እነሱ ሊያስተምሩ የሚችሉ አዲስ ዓለም ይዘውልኝ የመጡ ልጆች መሆኑን ነው የተቀበልኩት በሂደት ውስጥ ማለት ነው። የመጀመሪያውን እንግዲህ የወንዱ ልጅ የመጀመሪያ 2000 ነው 1994 December 29 ከተወለደበት ቀን ጀምሮ እስከ August 26 2019 ሴቷ ልጄ ቤት ለቃ ኮሌጅ ከሄደችበት 24 ዓመት ጊዜ ውስጥ አንድም ቀን በህይወታቸው ውስጥ የሌለሁበት ቀን የለም። ቤት ናቸው። እንዴት ነው የሚሰሩት? ምንድን ነው የሚያደርጉት? ስለዚህ በህይወታቸው ውስጥ መኖር ትልቁ ስጦታ ነው ለልጆች ብዬ አምናለሁ። ያ መኖር ደግሞ በትክክል በህይወት የተተረጎመ የሚጠቅማቸው ማለት ነው እና ሁለት መሰረታዊ ነገሮችን በዚህ ውስጥ ያገኘሁት፣ ይህን ይሄ ቅድም የጠየቅሽውን ጥያቄ አሁን የሆኑትን ሁኔታ ያመጣው በዚያ ጊዜ ውስጥ የነበረን ግንኙነት ነው። እንዳልኩት ለእኔ በተለይ ለሴቷ ልጅ የሚያስጨንቀኝ ይሄን ዓለም ሄዳ የምታሸንፍበት አቅም እንዲኖራት፣ ያስተሳሰብ የአመለካከት ኖራት የሚል ማሰብ፣ ወንዱ ልጄ ደግሞ በተለይ አሜሪካን ሀገር ወንድ ልጅ፣ ጥቁር ወንድ ልጅ ማሳደግ ደግሞ ራሱን የቻለ ሌላ ራሱን የቻለ ፈተናና ጥያቄ ስላለው በእነዚህ በሁለቱ ዘርፎች ለሴቷ ልጅ በሴትነቷ confidence የሚለው ድፍረት፣ አቅም፣ የሴትነት አቅም ከማንም ሳታንስ እኩል ሆና እንደማንም የራሷ እግዚአብሔር የሚሰጣት ችሎታ ኑሯት በዚያ ውስጥ አሸናፊ ሆና እንድትኖር፣ ወንዱ ልጅ ደግሞ እዚህ ሀገር በተለይ ኢትዮጵያ ለእኔ ያልገጠመኝን አይነት ችግሮች የሚመጣበት ሀገር ስለሆነ በዚያ ደግሞ አይኑ ተከፍቶ ያንን ጥንካሬና ጉልበት ይዞት ኖር empower የሚሉት ቃል እዚህ ሀገር አቅም የመፍጠርን ችሎታ በሁለት ልጆች ላይ መፍጠር አስፈላጊ ነው ብዬ ስለማምን በእነዚህ ጉዳዮች ላይ በሁለቱም ላይ የሰራሁት ነው ብዬ አስባለሁ።
ልክ ነው።
ሁለቱም በዚህ መንገዱ በምፈልገው ደረጃ ነው ብዬ አስባለሁ። ከዚህ አንጻር ወደ እኔ አሁን ባለን ግንኙነት ማለት ነው ጓደኞቼ ናቸው፣ የህይወት ጓደኞች ናቸው። ስለዚህ ሙሉ አቅምና ቁመና ይዘው የቀጠሉ መሆናቸውን ያረጋገጥኩባቸው እነሱም ከነገሩኝ ነገሮች እና መሪም ሆኛቸው ያሳደጉ መሆኑን የሚያሳዩ ምልክቶችን ስላሳዩ አሁን ያለን ግንኙነት የልጅነት ከነበራቸው ግንኙነት ለየት ያለ ነው። የአንደኛ ሙሉ ሰውነታቸውን ተቀብያለሁ። አሁን በራሳቸው ውሳኔ የሚወስኑ፣ በራሳቸው ህይወት ያላቸው፣ ለእኔ የማይመቹ ለእነሱ ግን የሚመቿቸው ውሳኔዎች መወሰን የሚችሉ ሙሉ ሰው መሆናቸው ነው ያለው።
እና አንተ ደግሞ መቀበል አለብህ።
መቀበል ብቻ ሳይሆን መርዳትም አለብኝ፣ መርዳት አለብኝ በዚያ process።
አዎ አዎ
እና አንዱ እንደውም በጸሎቴ ውስጥ ማልምለው ለራሴ፣ አምላኬ ሆይ እነዚህ ሁለት አበባዎች የሰጠኸኝን ፍሬ አፍርተው በሚቀጥሉበት ህይወት ውስጥ ያለኔም የሚኖሩበት ሁኔታ ውስጥ አዘጋጃቸው እላለሁ።
yeah ልክ ነው።
ምክንያቱም ያማለም ስላለ ማለት ነው። እና ጓደኞች ናቸው፣ አሳቢዎችም ናቸው። ያንን በዚህ 24 ዓመት ዘመን ውስጥ ለሁለቱ የሰጠኋቸውን እንዳባት ፍሬ አፍርተዋል ብዬ ያን የምገምትባቸው ነገሮች አሉ። ደግሞም በሂደት ውስጥ እኔ ልሰጣቸው የሚገባ ያልሰጠኋቸውም ነገሮች ሊኖሩ እንደሚችሉ ማሰብም ተገቢ ነው ብዬ አስባለሁ። ይህን insight ምን ባረግ ጥሩ ነበር የሚለው እንዳልኩት ለእኔ ብዙ ነገሩም ካለንም ነገር ስለምንነሳ ይመስለኛል። Character building፣ ከሰው ጋር የሚያኖራቸውን ባህሪ በመፍጠር በኩል፣ academically ደግሞ ጠንካራ ሆነው በሚቀጥሉበት ሁኔታ፣ ምክንያቱም ዓለም ውስጥ መኖር ስላለባቸው በእነዚህ ደረጃዎች ተገቢውን አቅም ሰጥቻቸዋለሁ ብዬ አስብ እችላለሁ። ግን ኳስ ጨዋታ ምናምን በሚሉ ነገሮች ብዙ ምናልባት እኔ በተለይም community activity ስለሚሄድ ያልሰጠኋቸው ነገሮች እንደሚኖሩም አስባለሁ። እርግጠኛ ነኝ ቢጠየቁ daddy እንዲህ ቢያደርግ ኖሮ የሚሉት ይኖራል። ግን ስለ ሁሉም ነገር እግዚአብሔር ይመስገን ወደ ህይወታቸውን ቀጥለዋል።
እሱማ አለ፣ በጣም የማይቀር ነገር ነው። እንዲህ ሁሌ እኮ እንደ ልጆቻችን እኮ ልክ የሚያስገባን የለም አይደል እንዴ? እንዲህ እንዲህ አላረክም እንዲህ አላረክም የሚባለው ነገር አለ። ግን we're human፣ እስከቻልነው ድረስ ነው የምናደርገው አይደል? እስቲ disagree አሁን የምጠይቃችሁ ጥያቄ ከባለቤትህ ጋር or like your partner could be ልጆችን ስታሳድጉ ያለ መስማማት ሊመጣ ይችላል። About decisions አይደለ? Disagreement ሊመጣ፣ ይሄ ልጅ ይሄን ነገር እንደዚህ እናደርግ፣ እሷ ደግሞ የእሷ አመለካከት ደግሞ አይ ይሄ እንደዚህ መሆን አለበት የምትለው ነገሮች ይኖራሉ። ልጆች ይህን ይመለከታሉ። የእናንተን disagreement ቤት ውስጥ እንዴት አድርጋችሁ ነው handle የምታደርጉት ይሄን ነገር? I'm sure አንተ ቤት ለየት ይላል ይሄ።
What is best for the child?
Okay፣ ለልጁ ምንድን ነው ጥሩ? ልክ ነው።
Not only ህይወት ለመኖር ሳይሆን ብቻ፣ አሁን ለ special needs especially ስናይ disagreement ሲመጣ በእንግሊዝኛ እናገረው and then I'll try and translate it in Amharic.
እሺ።
ምን ይላል? You don't want them to just live a life, but a quality of life. እና ህይወት ብቻ ሳይሆን እንዲኖሩ for their future የምትፈልገው ግን quality አይነት ህይወት፣ ምን አይነት quality ህይወት ነው የምንፈልገው? ምን የትመሰ so እኛ disagree ስናድርግ ምንድን ነው የሁለታችን presuppositions ያለን አስተሳሰብ ትተን what is best for the child, not what's best for me to look good፣ እኔ ጥሩ እንድመስል በ society በአበሻ ምንድነው ስሙ ሳይሆን፣ no, ለልጁ ወይ ለልጅቷ what is the best for her you know Is it something maybe we have to take, እኛ እንደ family we have to take two steps back so that she can take one step forward? Then we will take those two steps back.
ገባኝ።
እና እንደዚህ እና communication በጣም ትልቅ ቁልፍ ነው በዚህ area ላይ። Communicate ማድረግ እና መነጋገር። Ostrich መሆን አትችልም።
ማለት ምን ማለት ነው?
Ostrich mentality, ostrich mentality,
ምን ማለት ነው?
ostrich mentality ማለት ostrich ትልቅ ናት ሰውነቷ። Danger ግን ስታይ ወይ challenge ስታይ ጭንቅላቷ መሬት ላይ ውስጥ ነው የምታደርገው፣ ትደብቀዋለች።
Okay፣ ትደብቀዋለች። Don't stick your head in the sand የሚባለው እዚህ ሀገር ጭንቅላታችሁን አታስገቡ ማለት ነው።
እና በዛ በመክተት ምን ይመስላታል?
ገባኝ።
በቃ ችግሩ ይሄዳል። But it doesn't know ሙሉ ሰውነቷ ውጪ ነው፣ mind ዷ ነው እዛ ውስጥ።
ጭንቅላቷ ብቻ ነው እዛ ውስጥ።
ጭንቅላት። ስለዚህ አበሾቹ many አበሻ families counsel ሳደርጋቸው ምናምን አትናገር አትናገር፣ በሱ መስማት አልፈልግም፣ በቃ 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 በቃ። That is ostrich mentality.
ስላልሰማችሁት ችግሩ አይሄድም።
በቃ ይሄዳል ይላሉ። No, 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 በቃ አትናገረው፣ በቃ መስማት አልፈልግም ይላል። No, talk, sit, እንነጋገር፣ ቁጭ እንበል እንነጋገር።
ቁጭ እንበል እንነጋገር።
What is best for the child?
በቃ ልክ ጥሩ ሀሳብ። አጠር ያለች እረፍት ወስደን እንመለሳለን። ከኛ ጋር ቆዩ። ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ እንደተለመደው ትልልቅ panel discussions ይኖሩናል። ከ8 በላይ breakout sessions በተለያዩ አርስቶች ላይ ይቀርባሉ። ምርትና አገልግሎታቸውን ይዘው የሚመጡ vendor ኦች አሉ። እነሱ shop till you drop የሚል moment ነው የሚኖረን። እንዳውም የተወሰኑ ቦታዎች የቀሩን አሉ። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ትኬት አስቀድማችሁ ኦንላይን ከገዛችሁ ቅናሽ አለው። ህጻናቶች ወይም children ከ12 ዓመት በታች የሆኑት በነፃ ነው። ለተማሪዎች ትልቅ discount አለ። ስለዚህ እንዳትቀሩ፣ ጓደኞቻችሁን፣ ዘመዶቻችሁን፣ ጎረቤቶቻችሁን ሁሉን ይዛችሁ ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ። ተመልካቾቻችን ከረፍት ቆይታችን ተመልሰናል። ካንተ ልጀምር። አባትነት አንዱ ከባዱ ነገር ምንድን ነው? እኔ መቼስ በባሌ ሳየው ማለት ነው ለልጆቼ የሚጨክን አይችልበትም፣ መቆጣትም ምናምንም ላይ እኔ ነኝ እንደማ emotional አባት ያናግረን እሱ ትንሽ ረጋ ያለ ሰው ነው ነው የሚሉን። ሰው እንዴት ነው እናንተ ከባድ የሆነ difficult conversations መነጋገር ያለብን ግን ኡፍ ባልጠየቁን ብለን የምንፈራው ልጆቻችን እንደው መጥተው ዱብ አድርገው ይጠይቁናል አይደል? እነሱን ንግግሮች እንዴት ነው አንተ handle የምታደርጋቸው?
እኛ ልጆች አሁን whatever is on their mind ወጥተው ይጠይቃሉ። አሁን 10 ዓመቴ እሷ she's the one ፀጉሬን ቀጥ ማድረግ ፈልጋለሁ። I want to straighten my hair። እሺ። ከዛ እኔ አልፈለግኩም፣ እናቷ ፈልጋለች because she had made a promise to her a year ago. So ያኔ ምስጉዬ ለምንድን ነው፣ ምስጉ ባለቤቴ ናት፣ ለምንድን ነው ይሄ አሁን why we making a big deal about this? አይ ጠይቂያታለሁ፣ ሴት ልጅ ናት እና አበይ እነዚህ አይነት ነገሮች ረጋ ማለት አለብህ። አንዳንድ ጊዜ ይህን ነገር ደግሞ መዋጥ አለብኝ because ከመጋባታችን በፊት አንድ የምስጋና የባለቤቴ አጎት ፓስተር ናቸው። አብይ ሄደህ አነጋግራቸው ስለ man and woman እንዴት መኖር ይችላሉ ነገር። ያኔ ትምህርት ተማርኩኝ that happy life, happy wife.
Happy wife, happy life, yes.
So እሷ አንዳንድ ጊዜ እኔም ልጆች ሴት ናቸው፣ ማደግ አለባቸው።
እንስማማለን። ብቻህን ነህ አንተ እዛ ቤት ውስጥ?
እኔ ብቻዬን ነኝ።
አራት ሴት ናት።
ውሻም እንኳን እንትን ሴት ናት።
Outnumbered። እሺ።
ስለዚህ አንዳንድ ጊዜ እኔም መማር አለብኝ። የልጆች የሴቶች አባት መሆን መማር አለብኝ፣ መልቀቅ አለብኝ። ደግሞም እግዚአብሔርን ማወቅ ይረዳል ይሄን ነገር። ቅድም ስትለው የነበረው እኔ ማስተምረው limited ነገሮች ናቸው። ከዛ በኋላ there's a purpose የተፈጠሩት። ስለዚህ እኔ ካስተማርኩኝ foundation ኑ ከጀመርኩኝ እግዚአብሔር ቦታቸውን ይወስዳቸዋል እና መልቀቅ አለብኝ።
ልክ ነው።
እሱንም እያሰብኩበት ነው።
ደስ ይላል በጣም። ጆዋና 16 ናት ብለኸኛል።
She is እና ቅድም ብለህ ነበር፣ ጠይቄህ ነበር። አንዳንዴ እንዲያውም ይሄንን እርዳን፣ because special needs ልጆች ሲኖሩ special needs ያልሆኑትን ልጆች እኛ ስንናገር normal እንላለን። ለአንተ ሁሉም normal ነው አደለ? Special needs እና non special needs የሚያስፈልገውና የማያስፈልገው ብለህ ነው የምታየው አደለ? ስላስተማርከኝ አመሰግናለሁ። እሱን እንዴት ነው ጆዋና ከባድ as a teenager መታ I'm sure የምትጠይቅ ከባድ ጥያቄዎች ይኖራሉ። እንዴት ነው ከእሷ ጋር difficult conversation ከእሷ ጋር እንዴት ነው የምታደርገው?
Difficult conversations ይኖረናል። ብዙ ጊዜ ስለ ወንድሞቿ ትጠይቃለች እና you as a father ይሄንን የእሷ ጥያቄዎቹ source ኡን አውቀ fear ነው ያላት ወይ security ጋ ነው ያለው ወይ burden ነገ እኔ እነዚህ ወንድሞቼን እኔ ነኝ take care ማድረግ ያለብኝ ወይ ይሄንን that's why የአባትነት role መጀመሪያ ስትጠይቅኝ one of the roles, the three roles is security መስጠት ነው። እና ለእሷ ወዲያው ቁጭ ብለን ምንድነው ስሙ አልኳት that you don't worry, እኔ I will make sure ወንድሞችሽ they are taken care of። ስለዚህ አንቺ ማረፍ በዚህ area ምንድነው ስሙ ማድረግ ትችያለሽ። You can have the confidence that this thing no, you can live your life.
ኑሮሽን ኑሪ የምትፈል
You are not ምንድነው ስሙ አይደለም የምትጀምሪው ከ burden ይዘሽ ወይ ምናምን ነው። Burden አይደለም። ወንድሞችሽ በረከት ናቸው። Value አላቸው፣ self worth አላቸው። ይሄ ደግሞ አባትነት ማሳየት ያለበት ነው። ሁለተኛ ግን መክተት የምፈልገው እዚህ ጋር difficult conversation ኦቹ ስናወራ ኮሪ ቴን ቡም የምትባል ሴት አለች እና ኮሪ ቴን ቡም ለአባቷ የሆነ ከባድ ጥያቄ ጠየቀችው። Train ውስጥ ነበሩ እና "Okay ኮሪ" አላት፣ "ይሄን ቦርሳ አንሺው" አላት። Luggage ነበር እዛ። እሺ ብላ ልትሞክረው ስትል በጣም heavy ነው ብድጋ so አሁን ይሄ luggage heavy ነው፣ ስለዚህ ነው ያልቻልሽው። ስታድጊ ግን you'll be able to lift it because you'll have more strength። አንዳንድ ጥያቄዎች ሲጠይቁ ልጆቻችን የሰሙት ወይ የምናምን እዛን ጊዜ maturity level ኣቸው ወይ mind ኣቸው እሱን መልስ መሸከም ትንሽ ይከብዳቸዋል።
ስላልደረሰ አይችልም።
መንገር አለብን። We have to communicate that። አሁን ብነግርሽ ለዚህ ጥያቄሽ መልስ ፓርክ አድርጊው። As you grow, as you mature, capacity ው ሲኖርሽ ይሄን አይነት ጥያቄን መልሱን ለመቀበል we will definitely eat. How do you eat an elephant? Piece by piece.
ከበላችሁ ማለት ነው። ጥሩ መልስ፣ ጥሩ መልስ። አቤል፣ እንግዲህ ሰዓታችንም እያለቀ ስለሆነ ይህንን ጥያቄዎች መጠየቅ የምፈልጋቸው ለሶስታችሁም ስላሉ ነው። ለአንተ መጠየቅ የምፈልገው ወደኋላ ብትመለስ፣ ዛሬ ላይ ሆነ ወደኋላ ተመለስና የ29 ዓመትና 24 ዓመት ልጆቼን እንደገና do over ቢፈቀድልኝ፣ እንደገና መስራት ቢፈቀድልኝ እነዚህን ነገሮች ባቅ ደስ ይለኝ ነበር ወይ ባስተካክል ደስ ይለኝ ነበር የምትለው ነገር ምን አለ?
In hindsight everything is 20/20 ይባላል። ቅድም ግን አንድ ነገር ብያለሁ። አባትነት እንደ ሙከራ የምትሄጅበት ነው። ምክንያቱም አካባቢው፣ አንቺ ቤትሽ ውስጥ ያለው ሁኔታ፣ የልጆች አዲስ ባህሪ፣ እነዚህ ተሰብስበው ነው በዚህ ጉዞ ውስጥ የምትገኙ። ስለዚህ ሁልጊዜም ወደፊትም ምክሩን ሁሉ እንኳ ሰምተው ዛሬ የምንለውን ነገር አዲስ ነው የሚሆነው። አባትነት ሁሉም የሚኖርበት ሰዓት፣ ጊዜ፣ ቦታ፣ ሁኔታዎች ሁሉ የተለየ ስለሚሆኑ አንዳንድ ነገሮችን ግን ወደኋላ ሄጄ ባደርግ የምላቸው ነገሮች ካሉ በጣም ፍርሃት አለው። አባት መሆን ፍርሃት አለው። ልጄ ይሄንን የምሰጠውን ወይ አካባቢውን ጠቅላላ ቤት ውስጥ ያለውን ጨምሮ አድጎ ቁም ነገር ላይ ደርሶ ያንን ኃላፊነት መወጣት ትችላለህ ወይ የሚለው ፍርሃት ከባድ ስለሆነ ብዙ ነገሮችን የራሳችንን assumption ም ፍርሃታችንን በሙሉ ልጆች ላይ አምጥተን እንጭነዋለን መሸከም ከሚችሉት በላይ። ያ ወደ ባህሪያቸው እንዳይሄድ መጠንቀቅ ያስፈልጋል። እና ይሄንን አይነቱን ነገር በጣም tension የምትሆኝበት ጊዜ አለ። እንደ ለእነዚህ ልጆች በአባት ሆንኳቸው ወይ የሚለው ጥያቄ፣ በዚያ ምክንያት ፍርሃት ዓለም ውስጥ ሲሄዱ እንትን ብሉ አትሂዱ የምታያቸው ነገሮች አሉ። ቢያደርጉት ኖሮ ጥሩ የሚሆን ነገሮች ይኖራሉ እና እንደዚህ ያሉ የፍርሃት መንፈስን ረገብ አድርጎ መያዝ ጥሩ ነው ብዬ አስባለሁ። Authoritative መሆን የሚሉ ቃላቶች የሚመጡት ከፍርሃት መንፈስ ነው። እና እንዲህ ያሉ ነገሮችን ላለማድረግ መታገል ጥሩ ነው። ምክንያቱም stiff እንዳይሆኑ ባህሪያቸው። ግን እኔ እንዳልኩት በጊዜ ውስጥ የተማርኩት በነፃነት እንዲያድጉ ማድረጉን ጥሩ ነው።
በነፃነት እንዲያድጉ።
በነፃነት ለማሳደግ ሞክሬያለሁ ብዬ አስባለሁ። በተቻለ መጠን ምን ባደርግላቸው ግን even ደግሞ አሁን ከሆኑት ልጆቼ ሁለት፣ ወንዱ ልጅ ማስተርሱን ሰርቶ የአንድ ትልቅ company senior manager ነው። ሴቷም ልጅ እንደዚህ data analyst ሆና ትሰራለች። መልካም ቦታ ነው ያሉት። ፈሪሃ እግዚአብሔር አላቸው። መልካም ልጆች ናቸው። ግን ይሄም ሁሉ ነው። ግን ምን ባረግላቸው ኖሮ even ከዚህ የተሻለ ሰው ሊሆን ይችላል የሚለው ጥያቄ ሁሌም ክፍት ይዞ የሚቆይ ነው። ግን እግዚአብሔር በፈቀደ ነው ልጆች የሚያድጉት። መጨረሻ ሰው ልጅን በራሱ እንደፈለገ በራሱ ፕላን አያሳድገው፣ እግዚአብሔር ነው የሚያሳድገው። ይህንን ማወቅ ጥሩ ነው። ፈሪሃ እግዚአብሔር እንዲኖራቸው ካደረግን፣ የጥበብ መንገድ ካሳየናቸው፣ ልጆች ይህን ዓለም አሸንፈው የሚኖሩበት መንገድ ሁሌም ይኖራቸዋል። እኔ አንድ ምክር ለወላጅ ምክር ልጅን ፈጣሪውን አውቆ እንዲያድግና በጥበብ ውስጥ በጥበብ ስርዓት ውስጥ እንዲያድግ ማድረግ አንድ። ሁለተኛ ደግሞ ሰው የሚኖር ከሰው ጋር ነው። ሰው መድኃኒት ነው። የሰውን ክብር ጠብቆ ከሰው ጋር ተከባብሮ መኖርን ማስመር መሰረታዊ ነገር ነው። ሃይማኖትንና እንዳልኩት የሰውን ክብር ካስተማሩ ቀጥሎ ደግሞ የሀገርንም ደግሞ ዋጋ ደግሞ ሁሌም ልጅ ሊያውቅ ይገባል። ሀገር የሁሉም መሰረት ነው። ይሄ ሁሉ ነገር ሊሆን ይችላል በሀገር ላይ ስለሆነና ኢትዮጵያዊነትን ማስተማር ጥሩ ነው ብዬ በዚህ ላይ ላሰምርበት እወዳለሁ።
ልክ ነህ። ትልቅ ቁም ነገር። እንግዲህ አሁን አንተ የ4፣ የ8፣ የ10 ዓመት ልጅ እንደገና አዲስ የሚወልዱ አባቶች አሉና እኔ አሁን ካለፍኩበት ምክር ብሰጥ ይህን ምክር ምንድን ነው ትላለህ?
Get your faith straight.
እምነታችሁን እወቁና አስተካክሉ።
አስተካክሉ።
አዎ።
First እና ውደዱ እና ሰውን አክብሩ። ልጆቻችሁ እናንተን እያዩ ነው የሚያድጉት። እና I try to say እኔ lighthouse ነኝ። ልጆቼ እያዩኝ እኔ ማድረገውን እኔ የምለውን ያደርጋሉ። አሁን ይታየኛል እና ስለዚህ you pass down those traditions.
ትክክል ነው። Pass down and then ደግሞ በጣም ባለቤትህን ትወዳታለህ፣ እኔ አውቃለሁ።
አዎ፣
እሱ ራሱ ትልቅ ምስክርነት ነው ለልጆችህ ማለት ነው። አባታቸውን እናታቸውን እንዴት እንደሚወዳት እያዩ ማደግ ማለት እሱ ትልቅ እሱን ምክር okay, let me come to you ሳሚ።
ትልቅ ነገር ነው። አዎ።
ምክር ብሰጥ ብትል በተለይ ብዙ special needs አባቶች አሉ። በጣም አንተ hands on ልጆች ህይወት ውስጥ በቀን በቀን በጣም በትልቁ ኃላፊነት ወስደህ ነው በልጆች ህይወት ላይ ያለኸው። ትሳተፋለህ፣ የምታደርገውን ነገር ታደርጋለህ። አንዳንዴ special need ሲሆኑ ወይ ለእናት ይሰጣል፣ አባት ይከብደውና በቃ ትልቅ ሲሆንበት ችግሩ መረዳት ሳያቅተ እንትን ሆኖ ሳይሆን በጭካኔ ሳይሆን ካለማወቅና ከመጨነቅ የተነሳ እንዲያውም ዞር ይላሉ አደለ? አንዳንዴ ምን ምክር ትሰጣለህ እስቲ ለአባቶች፣ special needs አባቶች በተለይ?
Don't give up። ተስፋ አትቁረጡ። ተስፋ አትቁረጡ። ብቻችሁ አይደላችሁም። You're not the first one, you're not the last one። እንደዚህ የሚያልፍበት እናንተ ብቻ አይደላችሁም። እና በእነዚህ የተባረኩ ልጆች ናቸው። እግዚአብሔር ሰጥቶ ለእናንተ፣ አንተ እንደ አባት ሰጥቶ እነዚህ ልጆች በረከት ናቸው። ተስፋ አትቁረጥ፣ ብቻህን አይደለህም። እና በ simple ነገሮቹ joy እንድታድርግ ያደርጉልሃል። Need ኦቻቸው አንዳንድ ጊዜ ብዙ ትልቅ need የላቸው፣ ፍቅር ይፈልጋሉ። እና they help you look at life differently። ህይወት በሌላ አቅጣጫ ወይ በሌላ አይን እንድታየው ያርጉሃል። ስለዚህ ብዙ ያስተምሩሃል እና give up አታድርግ። ሁለተኛ የምመክረው don't fear፣ አትፍራ፣ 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 አትፍራ።
በቃ ዘለህ ግባበት።
እንደ ህንዶች እንደሚሉት you will not die, you will not die.
ምንድን ነው የሚሉት? That's true.
You will not die.
ዘለህ ግባ።
Don't fear. Don't fear.
በጣም ደስ የሚል ምክር።
Give it your best. Leave the rest to God.
በቃ።
Trust God. Do your best. Love your wife. She's not the only one. You are there also. Show them that.
አዎ፣ ልክ ነው።
ከዛ አሁን ታናሿ ልጄ during my birthday የምትሰጠኝ gift አንድ ትልቅ ካርድ ትሰጣለች እና ትጽፋለች እዛ ውስጥ፣ "Dad, you're the great dad."
ትላለች።
I see እናት ጽፋለች reason ኦቿ፣ the way you take care of my brothers፣ የከፈልከው ዋጋ ምናምን ብዬ እኔ አነበዋለሁ in the salon። አታነበው አታነበው ትለኛለች። I'll go and hide. No, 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 no.
ጮክ ብለህ ታነባለህ የጻፈችዋን።
ለምን ብዙ አበሻ አባቶች sometimes they feel special need ልጅ ካለኝ የቤቱ ስም፣ suppose in አበሻ we have that የስማችን transfers to our children as a special need, sometimes their life might not encompass በሙሉ የምናስበውን ነገር ምንድነው ስሙ አያካትትም።
የምናስበውን ነገር። አያካትትም።
ከዛ የቤታችን ስም ማን ነው የሚወስደው? Don't worry፣ አትፍራ። በ special need ልጅህን ስምህን ይቀጥላል። So fear not.
That's beautiful። በጣም ደስ ይላል። መቼስ ከእናንተ ጋር ቁጭ ሰዓታት ባሳልፍ ደስ ይለኛል። በጣም ደስ የሚል ቆይታ ነው ያደረግነው። Thank you ጊዜያችሁን ወስዳችሁ እዚህ ስለመጣችሁ። አሁን ደግሞ እንግዲህ አቶ ዲጄ ፋትሱ፣ ውድ ባለቤቱ ኤዱ፣ እናቱም kitchen ውስጥ አሉ። ለእኛ ያዘጋጀሉን brunch ምግብ አለ። በልተን ደግሞ ጠጥተን ደግሞ Happy Father's Day እንላቸዋለን። እኛ team ኣችንም ውስጥ አባቶች ብዙ አሉ። ስለዚህ Happy Father's Day ጌዲዮን፣ ብዙ የምናውቃቸው ኢቢኤስ ውስጥ ብዙ አባቶች አሉ። ባልደረቦቻችን በሙሉ መልካም የአባቶች ቀን ማለት ፈልጋለሁ። ለባለቤቴም ለኖህ መልካም የአባቶች ቀን ማለት ፈልጋለሁ። Thank you ዲጄ ፋትሱ፣ host ስላደረግከን በጣም አድርጌ አመሰግናለሁ። እንግዲህ ቀምሰን ምንድን ነው እንላለን ምግቡን። እንግዲህ መብላት መጠጣት ጀምረናል። መልካም የአባቶች ቀን። Thank you ጊዜያችሁን ወስዳችሁ ከህይወታችሁ ከኑሯችሁ ስላካፈላችሁን አመሰግናችኋለሁ። መልካም የአባቶች ቀን everybody።